ቤካና ኤፋ በቲክቶክ ሰሞኑን እንደ ጉድ ነው ሲወረድባቸው የሰነበተ። በተለይ ቤካማ የመላጣ ልጅ መላጣ ቤካ ተውት፣ በየ comment ኡ መላጣ ነው፣ የመላጣ ልጅ ነው። ኧረ ተው ተው ተው፣ ግን በመላጣ አትዘባበቱ። ለማንኛውም ዛሬ መልስ ሰጥተዋል። ውድ ቤተሰብ እንዴት ናችሁልኝ? ሰላማችሁ ይብዛ። ያው ለምን ትሰድቡን አላችሁ እናንተ የምታውቁት በጣም ትንሹን part ነው ከህይወታችን እያሉ ነበረና በነገራችን ላይ በእርግጥ ስድብ ለሰው ልጅ ተገቢ አይደለም። ስድብ ምንም ነገር አይቀይርም። ግን እኔ የገረመኝ ነገር ማለት ነው ለእናንተ የሚጠቅም ነገር ይጠቅማል ብለን የምናስበውን ብታዩት ጥሩ ነው ብለን የምናስበውን ነው የምናመጣላችሁ አለ ቤኪ። አሁን ትናንትና እንደው ሌላውን ተውትና ሰሞኑን ጭንቀታችን ይቅርና ትናንትና ቦሌ ላይ የተደረገው ነገር አሁን ለእኛ ይጠቅማል ብላችሁ ነው ያቀረባችሁልን? ሁሉ ሰው ሲረበሽ እንዳደረ አታውቁም እንዴ? ሁሉ ሰው ሲያለቅስ እንዳደረ አታውቁም? በሀይሚ ምክንያት ያንን አይተን ምን አይነት ፍርድ እንድንሰጥ ነበር የፈለጋችሁት እንዴ? ከዛ ጋር ሁሉም ሰው ተጠርቶ ሀይሚ ነበረች ሳትጠራ የቀረችው እና ሳታገኘው የሄደ ብሩኬ። እና ለእናንተ የሚጠቅማችሁን ካላችሁ በጣም ቆንጆ አሪፍ ነው። እንግዲህ ለእኛ የሚጠቅመን ደግሞ የሚያስጨንቅ ቪዲዮ አይደለም። እናንተ ፍቅር ሆናችሁ ሰላም ሆናችሁ ስትመጡ ነው ለቤተሰብ ደስ የሚለው፣ እናንተን በፍቅር የሚከታተላችሁ እንጂ እንደዚህ የሚጨንቅ ወይም ደግሞ ሰውን ሆስፒታል የሚያስገባ ቪዲዮ አይደለም ተመልካች የሚፈልገው። መልካም አስተያየት እንዲሰጣችሁ መልካም ነገርን ይዛችሁ ኑ ነው የምለውና በእርግጥ እኔ ራሱ ትናንት አሁን ቤካ በጣም ተናግሬ ነበር። በጣም ነው ያስደበርከኝ ብየዋለው። ምናልባት ነገሮችን ያላማገናዘብ ሊሆን ይችላል። አሁን እንደዚሁ ዝም ብዬ ሳስበው የብሩኬ መሄድ ጥሩ ነው። ምክንያቱም ትናንትና ሀይሚ ሂዳ ብታገኘው ላይሄድ ይችላል። ዛሬ ሰምታችሁታል ብሩኬ ምን እንዳለ። እኔ ባንቺ አልጨክንም፣ እንደማልጨክን ታውቂያለሽ፣ እንደዛ እያለቀሽ እቀር ነበረ ብሏል። እና ያው ሲቀርም ደግሞ በሰላም አይደለም። ብዙ ነገሮች ሊኖሩ ይችላሉ የሚፈጠሩ፣ ንገረኝ አትንገረኝ፣ ብቻ በጣም ብዙ ነገሮች የሚፈጠሩ ነገሮች ሊኖሩ ይችላሉ። የሁለታቸውም ጭንቀት ይጨምራል። ከዛ ላይ ግን ዛሬ ብሩኬ በመሄዱ ተረጋግቶ ለሀይሚ ምላሽ እንዲሰጥ ሆኗል። እና ግን እውነት ነው የምላችሁ ትናንት እንደዛ ስትሆን ሀይሚ በቃ የብሩኬን መሄድ ሳይሆን ብሩኬ መሄዱ መልካም ሆኖ ሳለ እንደው ቻው ብትለውስ የሚለው ነበረ ሁላችንም ልባችን የነካነና ግን አልፎ ስናየው ደግሞ እንኳንም ሄደ የሚለው ነገር ያስማማን ይመስለኛል። እንግዲህ ብሩኬም ከዛ የሄደው ነገሮችን ለማስተካከል ማስተካከለው ነገር አለኝ እያለ ነውና እንግዲህ ፈጣሪ ያሳካለት እሱም የሄደበትን። እናንተ ጓደኛሞች ናችሁ እናውቃለን። እንኳን ለብሩኬ ለሀይሚም ጓደኛ ናችሁ ብለን የምናስባችሁ ሰዎች ናችሁ። በትናንትናው ዕለት ግን እመኑኝ ሀይሚ በጣም ብቸኛ ነበረች። ባይተዋርነት ስሜት እንዲሰማት ነው ያደረጋችኋት በእውነቱ ማለት ነው። ይሄ እውነትና እውነት ነው። በእኔ በኩል ግን ምንም ይሁን ምንም እናንተ ጓደኝነታችሁ እንደማይቋረጥ እናውቃለን። ከልጅነት አብራችሁ ያደጋችሁ ሰዎች ናችሁ። በጣም ብዙ ነገር ያሳለፋችሁ ሰዎች ናችሁና እናንተ ምንም ነገር ብትባባሉ እንደማትቆራረጡ እንደማትጣሉ እናውቃለን። ከዚህ ጋር እኛንን ቀለን የምንቀረው ልክ ናችሁ። እናንተን በመናገራችን ከዚህ ጋር ወደኋላ ተንጋሎ የሚቀረው ተመልካች ብቻ ነው። ግን ዋናው ተመልካች ደግሞ የሚፈልገው የእናንተን ፍቅር፣ የእናንተን ሰላም፣ እናንተ ስቃችሁ ስትመጡ ነው ደስ የሚለው። ይሄን ደግሞ ልታውቁ ይገባል። እና ሰው ስለሰደባችሁ ምንም ልትከፉም አይገባም ማለት ነው። እንደተናገርኩት ሰው ባየው መሰረት ባየው ቪዲዮ ልክ ነው ፍርዱን የሚሰጣችሁ። እና ግን እንግዲህ ቡራዬ በቅርቡ ቶሎ እንደሚመለስ ተስፋ እናደርጋለን። ምክንያቱም ዛሬ እንግዲህ ሰምታችሁታል እንዴት እንደጨነቀው ስለ ሀይሚ ስታለቅስ ያለውን ነገር። እኔ ልዝናና ነበር የመጣሁት ግን በቃ አልቻልኩም። እንባዋ በጣም ረብሾታልና እና ደግሞ ሀይሚዬ ያው ዩቲዩብ ላይ የለችም። እኔ ማለት እንደው እንትና ሀብ በሄድም ብዬ ተመኘው ከእሷ ጋር ቪዲዮ እንዲሰሩ። ብቻዋን መምጣት ከበዳት። ብቻዋን መምጣት እኔ እንጃ አላቅም። ብቻ ግን ከጎኗ አንድ ሰው ያስፈልጋታል። አሁን ዩቲዩብ እንድትሰራ እንድትመጣ ማለት ነው። በዚህ አሁን ባለችበት ስሜት ብቻዋን የምትመጣም አይመስለኝም። ግን ዩቲዩቧ ደግሞ በጣም ቆየ፣ ቪዲዮ አልሰራችበትም። ስንት ቀን ሆናት ቪዲዮ ከሰራችና ብቻ መስራት አለባት። ግን ማሂም ብትሆን ማንም ብትሆኑ ማለት ነው ቪዲዮ እንድትሰራ አድርጓት እስኪ ደግሞ